ሰላም ጤና ይስጥልኝ። እንግዲህ ስንጠብቅ የነበረው የመንግስት መግለጫ ስለ መስቀል አደባባይ መግለጫ ተሰጥተዋል። እንግዲህ መስቀል አደባባይ የአንድ ብሔር ወይም የአንድ ሃይማኖት ሳይሆን የኢትዮጵያ ነው። እንደውም በአዲስ አበባ ነዋሪ ግብር ከፋዮች ነው የተገነባው የተሰራው ብላለች ክብርት ከንቲባ ወይዘሪት አዳነች አቤቤ። ሺህ ዓመት ኑርልን። እንግዲህ ስንጠብቅ የነበረው ነው። ከዚህ ሌላ ምን ይላል? ሲጀመር
እንግዲህ ሁሉም
የኔ ነው የኔ ነው ከምትሉት የኛ ነው።
አብረን ቪዲዮውን እያየን ማለት ነው አብረን
የኢትዮጵያ ዋስ ጠበቃ primarily ኢትዮጵያውያን መሆናቸውን አረጋግጠናል።
እያንዳንዱን ቪዲዮ
የኢትዮጵያ ዋስ ጠበቃ ዲያስፖራ ይባል፣ አርሶ አደር ይባል፣ ምሁር ይባል፣ አርቲስት ይባል፣ ሯጭ ይባል ኢትዮጵያዊ ነው።
ምንም የምናገርበት አንድ ማለት ነው።
ሌላው ተለጣፊ ነው።
በቃ
ዋናው የኢትዮጵያ ዋስ ጠበቃ ኢትዮጵያዊ ስለሆነ ኢትዮጵያዊን የሚያከብር፣ ኢትዮጵያዊን የሚያቅፍ፣ ኢትዮጵያዊን የሚያጎላ ስራ ብንሰራ በድሎት ብቻ ሳይሆን በችግር ጊዜም የምንሻገርበት አቅም እንደሚሆን ተምረናል።
ግን ተስፋ አልቆርጥም፣ ድል ለአማራ።
ሌላ ምን ተማር? የመደመር ጉልበት፣ ኦሮሞ ብቻውን ምንም እንደሆነ፣ አማራ ብቻውን ምንም እንደሆነ፣ ወላይታ፣ ሲዳማ ምናምን ጉራጌ ብቻውን ምንም እንደሆነ፣ እንደ ኢትዮጵያዊ ስንቆም ግን ማንም ቢተባበር ምንም ሊያደርገን እንደማይችል አይተንበታል። የተግባር ትምህርት ነው። ይህን ትምህርት ማጽናት ያስፈልጋል። ይህን
ይሁን አንቺ ትችያለሽ በቃ አባቢው ብሎኝ ነው ሄደውና በዱላ ነው የለየዋቸው ሲሄድ አለቀው ብሎ እግሩ ላይ ተጠምጥሞ ማለት ነው።
ቁማር ማለት ነው። እዚህ ጋር ያለውን እንትን አብረን እንጫወት ማለት ነው። እዚህ ጋር አሁን ማለት ነው የሚታያቸው ሁሉም ይሄ ቀይ ነው አይደለ?
ሄደ። እንደውም አልቻለም። አንድ ቀን አየር ኃይል አድሮ ተመልሶ መጣ። ሌሊት ላይ 10 ሰዓት ነው በተኛበት አብሮት ተኝቶ እስቲ ዛሬ እንኳን አብሬው ተኝቼ ልሂድ ብሎ ማታ ላይ መጥቶ አብሮት አድሮ 10 ሰዓት ላይ በተኛበት ትቶት ነው የወጣው።
እኔ ወደ ኋላ እንደማልል ነው። እናንተ ግን ልጄን አደራ፣ ልጄን ያዙልኝ።
እንደ ራስሽ ልጅ አርገሽ አሳድጊው። በቃ ማለት ያድጋል። በሚሞትም ነበረና በቃ በነፍስ ተርፏል።
ልብስ ለብሰን
እዚህ ደግሞ አሳድጊው ነው ያለኝ።
እናቴ ትደውልልኝ ነበረ። ከዛ መደወል ብዙም አልደወለችም። አሁን ቆየች።
እያፈላለጋት ነበር። እሱ የልጁን እናት ሲያፈላልጋት ነበር።
በደንብ ይታያል። እሺ ከዛ ምን አለ?
ቆይቶ ነው። ከዛ በኋላም ከሄደ በኋላ አንድ 9 ወር ምናምን ቆይቷል። እንደ ጓደኞቹ ማለት ደውልልናል በየቀኑ ኔትወርክ በሰራለት ቁጥር ያወራዋል ልጁን። ለመጨረሻ ግን ክረምት ላይ ነው ቆየን። ብቻ ስልኩ አልሰራ አለኝ። ለጓደኞቹ ደውላለሁ። እነሱ ለእኔ መንገር እንትን አሉ ከበዳቸው።
እዚህ ጋር ደግሞ ከዚህ ቀይ ነው
አለ ተራርቀን ነው እንጂ ያለ ነው ይሉናል። ከ3 ወር በኋላ ነው የሰማነው። አማራ ክልል ያለው ውጊያ ላይ ነው ያረፈው።
ይሄም ቦሊንግ እንቀጥላለን። እንግዲህ ንባቡ ለእናንተ ተውላችሁ።
ያስለቀሱት ወሊሶ ነው ትውልድ ቦታችን ማለት ነው። ይዤው ሲሄድ ሌላ ሰው እንደሞተ ነው ነግሬው ይዤው ሄድኩት። እዛ ባነር ምናምን ተለጥፎ ነበረና ያው ሳይ እንዴ አባቴ አይደል እንዴ የሞተው ለምንድን ነው የደበቅሽኝ አለኝ። አይ አይደለም ሞቶ አይደለም ሌላ ሰው ነው አልኩት። ኧረ አይደለም እያየሁት አለኝ እና ብቻ በቃ አወቀ። ይዤው እኔም ወደዚህ ተመለስኩኝ። በቃ እንደሞተ ነገርኩት። አዎ አባትክ ነው የሞተው።
መገመት አንችልም፣ በልብሱ መገመት አንችልም። ከውስጥ ግን ምን አይነት
ለአማራ አይደንቀውም። በቃ ቅሬታ የተሰማው ካለ ስህተት ነው። በቃ እኔ በበለጠ ስታገልና ሳደራጅ ከነበረው በላይ ወኔን ጨምሮታል፣ ኃይሌን ጨምሮታል። በቃ በበለጠ እንድንቀሳቀስ በበለጠ አማራ እንዳደራጅ እየገፋኝ ነው።
ሙሉ አርማጭሆ ብትገቡ በቃ ከኔ ይልቅ የአርማጭሆ ሕዝብ የሚመሰክርለት ነው። ያው ስንት ጀግኖቻችንም አልቋል። እነሱ ቢኖሩ ይህን ያክል መዋረድም አይመጣም ነበር። አመት ባልሞላ መመከት ማለት የአንድ ጀግንነት ነው። ግን ጥሩ ጀምረውልናል። ያው አሁንም አጨራረሱ እንደሚያምር እርግጠኛ ነኝ። ያስደስታል። አማራ መሆን ያስደስታል። በግድ ወሰዱት፣ በግድ ቀማ ናቸው። እንግዲህ መንግስት በዚህ ዙሪያ እንግዲህ የሚያጠነጥነው ነገር ካለ ልናይ ነው ገና። እንግዲህ ያበቃለት ጉዳይ ነው። አንዴ ታሸንፈን ስንሄድ ባላችሁበት ቁሙ ይባላል። እኛ ገፍቶ ሲመጣ መግባታችን አይቀርም። ግን ያው የመንግስትን ቃላት ለማክበር ወጥተናል እንጂ እኛ የምንወጣ መቀሌ ነው ሀሳባችን የነበር፣ ግን ወጥተናል። ያው
በሞቱ ሰዎች
በቃ ከቪዲዮ ዝም ብለን እንጨርስ። ምንም ምንም ይሄ ነው ማለት አልችልም። የኛ ህይወት እንደዚህ ነው። ተቃጠልና ለበገዛ ሀገርና ትግሬ። እንደዚህ ስናደርገው እንግዲህ ተመልከቱ ማለት ነው። ከዚህ ያየነው ሰው ሌላ ነበረ፣ ከዚህ ሲመጣ ሌላ ሰው ይሆንልናል ማለት ነው። ገባችሁ? እንደዚህ አሁን خلاص okay normal nice ነው ማለት ነው። እስቲ ተወዲህ ግን ያው አያችሁት ስንት አይነት ነው። እስኪ ከወዲህ ሌላ ነው፣ ከወዲህ ሌላ ነው። ኢትዮጵያ የሚሆነችብን ሀገራችን ማለት ነው። ከዚህ ከውጭ ስትታይ ሌላ ናት፣ ውስጥ ላይ ስትታይ ደግሞ እንደዚህ ብላ ርቅ ያለች ነው። በቃ እንደዚህ ማለት ነው። ያማል አለኩል ያህል ግን በጣም ያማል፣ ይከብዳል። ለማንኛውም ምንም ማለት አልችልም። ብዙ ደቂቃ አልቆይባችሁም። በቃ ምንም መናገር አልችልም። ቪዲዮውን ብቻውት አብይንም ተመለከታችሁ፣ ባቢንም ተመለከታችሁ። ባቢ ምን እንደሚል እንግዲህ ባቢን እስኪ በልጃችሁ ቦታ እያደረጋችሁ ሁላችሁም አስቡት ማለት ነው። ባቢን በልጃችን ቦታ አድርገን እስኪ ባቢን እንሳለው በአላህ ምን እንደሚል ባቢ ምን መስሎ እንደሚታዩ ማለት ነው። እስኪ ምን መስሎ ይታየዋል? ከባድ ነው። ተውጭ ስትታይ እንደዚህ ናት። አባቴ አባቴ ይላል እንደዚህ ማለት ነው። ከውስጥ ደግሞ ከውጭ እንደዚህ ናት። ያኔ አንድ አይነት በቃ ኢትዮጵያ ኢትዮጵያ ኢትዮጵያ። ውስጥ ላይ ስንገባ ደግሞ እንደዚህ ምንም ማድረግ አንችልም። ምን ማድረግ ይቻላል? ኢትዮጵያ ለሚሞትላት ሰው ሳይሆን ለሚገላት ነው ህጉ የሚሆነው መሰለኝ። ህጉ እንዴት ነው እናንተ? እስኪ ህጉን መጽሐፍ እስኪ የህገ መንግስቱ መጽሐፍ ካገኛችሁ እየገዛን እናንብብና ማለት ነው በህገ መንግስቱ እንተዳደር ካልሆነ እንጂ አልተቻለም። በእውነት በጣም አልተቻለም፣ እንዴት እንደምናደርገው ማለት ነው። ስለዚህ የህገ መንግስቱ እንዲያው ወይ ዞሮ ሄዶ ካሜራው አዞረ መሰላቸው ካሜራው ምስኪን ዳጨው ጥርግ አለበት ክብ ሊሰራ ማለት ነው። ግን ያው አስተካከልኩት ማይክሮፎን እዚህ ጋር ስላለ መሰለኝ ይሾር አይመስላችሁም? እና ለማንኛውም like አትርሱ፣ comment አትርሱ፣ subscribe በተሰልፎ ያልሆናችሁ ቀዩ ያዛችሁ ነኳት ማለት ከዛ like ምልክት ይሄንን ዘጋው company እና ለማንኛውም like እያደረጋችሁ አበረታቱኝ ማለት ነው። ብዙ መቆየት አልፈልግም ውድ ቤተሰቦቼ፣ በጣም ያኔ ጥሩ አይደለም ማለት ሁሉ ማለት ነው። እንግዲህ አበረታቱኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ስለዚህ ቪዲዮ ሁሉም ቪዲዮ እየተከታተል እስከምንገናኝ ድረስ ደህና ሰንብቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።